እንደምን አላችሁ? ደህና ናችሁ ወይ? እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ የእናቶች ቀን እንደዚህ በሰላም ስላደረሰን ጌታ ስሙ ይባረክ። እግዚአብሔር መልካም አምላክ ነው። እስትንፋሳችን መንገዳችን በእጁ ይዞ ከክፉ ነገር ሁሉ እየጠበቀ በምሕረቱ ደግፎን በዚህ በኮቪዱም በምኑም ጊዜ ምሕረቱን አግንኖ ዛሬን ያደረሰን ጌታ እስቲ ክብር አስገቡለት ለኢየሱስ። እንግዲህ ያው ብዙ ወገኖችን በዚህ በኮቪዱ ጊዜ ሸኝተናል። በተለይ አገር ቤት እንደ ሆስፒታልም እየሄድን አስክሬን ስንወስድ አንዱን ሳንጨርስ ሌላ ፓስተር፣ ሌላ አገልጋይ፣ ብዙ ነገሮች ተፈራርቀዋል። በዚህ ውስጥ ግን ምሕረቱን እያገነነ ወንጌልን የሚያስቀጥል መድኃኔ ዓለም ኢየሱስ ክብር አስገቡለት ባካችሁ። ዛሬ ፓስተር ሳሚ እንግዲህ ሲነግረኝ ውስጤ ያለው የእግዚአብሔርን ቃል ብዙ መልእክቶች ነበሩ፣ ግን በማለዳ shift አድርጓል እና መንፈስ ቅዱስ ዛሬ ሊናገረን የፈለገውን ነገር እሱ ይናገራል እንጂ እኛ የፈለግነውን አይደለም። ስለዚህ ቆመን ከእግዚአብሔር ቃል አብረን እናነባለን። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 25 ከቁጥር 23 ጀምሮ ያለውን ቃል፣ የእግዚአብሔርን ቃል አብረን እናነባለን። ከጎናችሁ ያለውን ሰው መልእክቴ ዛሬ የድላችን ምስጢር የእግዚአብሔር ድምፅ ነው በሚል ነው። ከጎናችሁ ያለውን ሰው የድልሽ ምስጢር የእግዚአብሔር ድምፅ ነው በሏት። እግዚአብሔር የተመሰገነ ይሁን። አቢግያ ዳዊትን ምዕራፍ 25 ከቁጥር 23፣ አቢግያም ዳዊትን ባየች ጊዜ ከአህያዋ ላይ ፈጥና ወረደች፣ በዳዊት ፊት በግንባሯ ወደቀች፣ በምድር ላይ እጅ ነሳች፣ በእግሩም ላይ ወደቀች፣ እንዲህም አለች፣ ጌታዬ ሆይ፣ ይህ ኃጢአት በእኔ ላይ ይሁን፣ እኔ ባሪያ በጆሮ ልናገር፣ የባሪያን ቃል አድምጥ። በዚህ በምናምንቴ ሰው በናባል ላይ ጌታዬ ልቡን እንዳይጥል እለምናለሁ። እንደ ስሙ እንዲሁ እርሱ ነው፣ ስሙ ናባል ነው፣ ስንፍና አድሮበታል። እኔ ባሪያ ግን ካንተ የተላኩ የጌታን ጎልማሳ አላየሁም። እንጸልያለን። የሰራዊት አምላክ፣ የነገስታት ንጉሥ፣ የጌቶች ሁሉ ጌታ፣ በሁሉ ነገር ላይ ስልጣን ያለ፣ አልፋ ኦሜጋ፣ መጀመሪያና መጨረሻ የሌለ፣ ሊታይ በማይቻል ብርሃን ውስጥ ያለ፣ ዓይኖች ነበልባል፣ እግሮች የጋለ ናስ የሆነ፣ እውነተኛና የታመንክ ምስክር፣ ከሙታንም ብኩር፣ የምድር ነገስታት ገዢ የሆንክ ኢየሱስ የእግዚአብሔር ልጅ፣ ስለ ምሕረት፣ ስለ ቸርነት፣ ስለ ፍቅር፣ ስለ አባትነት እግዚአብሔር ሆይ እናመሰግንሃለን። እጃችንን ደግፈ በሕይወት ኑሩ ብለን ደግሞ እግዚአብሔር ሆይ በዚህ ምድር ቆይታችን ላንተ ክብር እንድንሆን፣ ምስጋናም እንድንሆን፣ እስትንፋሳችንና መንገዳችንን በአንተ ስለያዝክ ክብር ላንተ ይሁን። ጌታ ኢየሱስ የእግዚአብሔር ልጅ፣ የትንሣኤው አንበሳ፣ የዳዊት ስርና የንጋት ኮከብ፣ በአምባው ፈረስ ላይ የምትቀመጥ፣ መጽሐፉን የከፈትክ፣ ማኅተሙን የፈታ ድል ነሺው ኢየሱስ ክብር ይገባሃል። አምልኮ ይገባሃል። ስግደት ይገባሃል። ታርደሃል። ከነገድ ሁሉ ከቋንቋ ሕዝብን በደም ዋጅተሃል። ለአንተ ለታረድከው በግ ክብር ይገባሃል። እልልታም ይገባሃል። አምልኮም ይገባሃል። ኢየሱስ በምስጋና የተፈራ ድንቅን የምታደርግ አንተ ታላቅ፣ ስራ ታላቅ፣ ኃይል ታላቅ፣ ችሎታ ታላቅ፣ አቅም ታላቅ። በችሎታ ታምነ ሁሉን ስለምትሰራ፣ በእውቀት ታምነ ሁሉን ስለምታበጅ ክብር ምስጋና ላንተ ይሁን። እልፍ አላፍ መላእክቶች፣ የአራቱ ሽማግሌዎች ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር፣ ምድር ሁሉ በግርማ ተሞልታለች እያሉ ክብር የሚሰጡ፣ ክብር የተገባ፣ አምልኮ የተገባ ኢየሱስ ስም ይክበር። ከፍ ከፍ እናደርግሃለን። ምስጋና የሚገባውን እግዚአብሔርን እጠራለሁ ከጠላቶቼም እድናለሁ እንደሚል ዛሬ በእውነት በምስጋና ድል ይሁንልን።
አንተን ስናመሰግን ጌታ እግዚአብሔር ሆይ እንቅፋቶች ከፊታችን ይጠረጉ። ጌታ ኢየሱስ እናመሰግንሃለን፣ ሞታችንን ስለ ሞትክና በአብ ቀኝ ስለከበርክ ተመስገን። ዛሬ በዚህ ማለዳ ደግሞ ድምፅን አሰማን፣ አይኖቻችንን ክፈት፣ ከሕግ ተአምራትን አሳየን። ኢየሱስ ኤልሻዳይ ስለሆንክ፣ መልካም አባት ስለሆንክ፣ መልካም እረኛ ስለሆንክ ተመስገን። እግዚአብሔር ሆይ ሕያው የሆነው ቃል በመንፈስ ቅዱስ ኃይል ይገለጥ። ሁሉ ለክብር ብቻ ይሆን። በኢየሱስ ስም አሜን። ቁጭ እንላለን። ይሄ መጽሐፈ ሳሙኤል ቀዳማዊ ላይ አሁን ያነበብነው የእግዚአብሔርን ቃል ዳዊት እግዚአብሔር በብዙ አቅጣጫ ካስነሳው በኋላ ብዙ መከራዎችን በሕይወቱ አልፏል። አንዳንድ ጊዜ እግዚአብሔር የምናልፍባቸው የሕይወት ጎዳናዎች ከባባድ የሚሆኑበት ጊዜ አለ እና እሱ እግዚአብሔር ከቀባው በኋላ መከራ ነው የቀመሰው። እንደውም ቻሌንጁ እየጨመረ ሄደ። በሕይወቱ አቅጣጫ ላይ እየጨመረ የመጣበት ከባባድ የሆኑ ችግሮች ነበሩ። አንዳንድ ጊዜ እግዚአብሔር ሆይ ቀባኝ፣ በሕይወቴ መልካምን ስራ ስራ ብለን በእግዚአብሔር ፊት ልንጸልይ እንችላለን። ግን የሚመጣብንን challenge መቋቋም አንችልም። ዳዊት ከተቀባ በኋላ ፍልስጤሞች ተነስተውበታል። ከዛም በኋላ መጽሐፍ ቅዱስ ሲናገር በሄደባቸው ጊዜያቶች ሁሉ የተነሳበት ማዕበል ቀላል አይደለም። በሳኦል በኩል ብዙ አይነት መከራን የደረሰበት፣ እንደው ይሄ ሰውዬ ዕለት ዕለት እየፈራረሰ ነው የሄደው። መከራው እየጨመረበት ነው። ዋሻ ውስጥ እየገባ ነው። ጥሪ ስላለው እግዚአብሔር ደግሞ በእስራኤል ላይ ስለሾመው በጣም መጽሐፍ ቅዱስ ሲናገር እነሆ የተዘጋጀ ልጅ አለ በእሴይ ቤት፣ ሁሉ ነገሩን የጨረሰ በእግዚአብሔር ቃል በመንፈስ ቅዱስ ያለቀ ሰው እዛ አለና ሂድና ቅባው ካለ ከተቀባ በኋላ ብዙ በሕይወቱ የደረሰበት ብዙ ነገር አለ። ቢሆንም ግን ዋሻ ውስጥም ሆኖ ትህትና አለው። ማይመች ሁኔታ ውስጥ ሆኖ በትህትና ይመላለስ ነበር። እጄን አላነሳም፣ በተቀቡት ሰዎች ላይ እጄን አላነሳም ብሎ ብዙ ጉዳቶች እያሳለፈ ሳኦል ያሳድደው በነበረበት ዘመን ሁሉ መከራ እየቀመሰ ትሁት ሰው ነበረ። እጄን አላነሳም፣ ልብስ ቀዶ ንስሐ የገባ ሰው ነው። በጣም ብዙ ትህትና አለ። ትህትናው ማይገኝ ነው ዳዊት ጋር። እግዚአብሔር ካልተዋጋለት በስተቀር እሱ ስለ ራሱ ጉዳይ የሚዋጋ ሰው አይደለም። የሚገርማችሁ ነገር ብዙ ጊዜ ሰይጣን የሚፈትነን በሕይወታችን ትልልቅ ፈተና የሚያመጣው በሚወረወር በአንደበት ሰይፍ ነው። ዳዊት ለሳኦል ትህትና ነበረው። ሳሚ የሚባለው እንደው አዋራ ሲወረውርበት እግዚአብሔር ልኮት ይሆናል ብሎ የሚመልስ ሰው ነው። እግዚአብሔር መልእክት ሊኖረው ይችላል ብሎ አዋራ እንኳን ሲወረወርበት በትህትና የሚመልስ ሰው ነው። ነገር ግን አንድ ወቅት ላይ አሁን ያነበብኩት ክፍል ላይ ችግር ገጥሞታል። ያጋጠመው ችግር ምንድን ነው? ናባል የሚባል ሰው በጎች እየሸለተ እና እረኞቹ በሚጠብቁበት ሰዓት ላይ ያደረገውን መልካም ነገር አንድ ወቅት ላይ የሰው ቤት እንጀራ ተመኘና ዳዊት ተርበናል፣ እረኝነት ስፍራ ነው ያለነው፣ ምግብ ያስፈልገናል፣ እባካችሁ ሂዱና ምግብ ይዛችሁ ከናባል ቤት አምጡ ብሎ መልእክት ላከ። ይገርማችኋል። የመለሰለት መልስ እንዲህ ነው። ይሄ ከጌታው ቤት የኮበለለ ወንበዴ ማፊያ ደግሞ እንዴት ነው እንዲህ የሚለው አለ። ከባድ ነገር ነው። መልካም አድርጋችሁ መልካም ይጠበቃል። መልካም ሰርታችሁ ከሰዎች መልካም ነገር ትጠብቃላችሁ። ስድብ አትጠብቁም። ክፉ ነገር አትጠብቁም። የአመፃ ቃል አትጠብቁም። ክፉ የአንደበት ቃል አትጠብቁም። ነገር ግን ዳዊት የደረሰበት ከባድ የአንደበት ሰይፍ ነው እና ይህንን መቋቋም ስላልቻለ እንዲህ አለ፣ አሁን ሰይፋችሁን ያዙ እና ተነሱ። አሁን የምናጠፋው ሰው ብቻ ሳይሆን እስከ እንስሳ ድረስ ማጥፋት አለብን የናባልን ቤት ብለው ተዘጋጁ።
ዛሬ በሶስት ነጥብ ላይ ነው እንድታዩ የምፈልገው። በችግር ጊዜ የእግዚአብሔርን ድምፅ መስማት የሚለው የመጀመሪያው ሀሳቤ እሱ ነው። ችግር መከራ ሲመጣ፣ ከባባድ ነገር በሕይወታችሁ ሲመጣ የእግዚአብሔርን ድምፅ መስማት ትችላላችሁ ወይ? ዳዊት የተፈተነው በዚህ ነው። መከራው ብዙ ትህትና ኖሮት ብዙ ምሕረት እያደረገ የኖረ ሰው አሁን ግን አልቻለም። ምክንያቱም የተወረወረበት ቀስት ኃይለኛ ነው። ስለዚህ ሰይፉን ይዞ ተነስቷል። ጉዞ ጀምሯል። ማንን? የናባል ቤት እንስሶቹን ሳይቀር ለማጥፋት። እና በዚህ ጊዜ ውስጥ ነው አቢጊያ ብቅ ያለችው። ሰው ችግር ላይ ሆኖ፣ በመከራ ውስጥ ሆኖ፣ በረሃብ ዘመን ሆኖ የሚበላ ነገር በሚፈልግበት ጊዜ፣ የሰው ቤት እንጀራ በሚመኝበት ጊዜ ሰው እኮ የሆነ እግዚአብሔርን መስማት ያቅተዋል። እግዚአብሔርን መስማት ይከብደዋል። መጽሐፍ ቅዱሳችንን ስንፈትሽ አንድ ወቅት ላይ ኤልያስ እንዲህ ሆኗል። ኤልዛቤል የሆነ ከባድ ነገር ስትረጭበት ነፍስህን ስትለው በቃ ፈረጠጠ። በክትክታ ዛፍ ስር ተቀመጠና በዋሻ ውስጥ ተደብቆ እግዚአብሔርን መስማት አቃተው። አንዳንዴ ይከብዳል። ሲወረወር የሆነ ነገር እግዚአብሔርን መስማት ያቅታችኋል። እግዚአብሔር ሆይ ስለዚህ ጉዳይ ምን ትላለህ ብላችሁ መጠየቅ አቅም ታጣላችሁ። ዳዊት እንዲህ ነው የሆነው። ኤልያስም እንዲሁ ነው የሆነው። እግዚአብሔርን መስማት ያቃተው ጊዜ ነበረ። የከበደው ጊዜ ነበረ። ብዙ የእግዚአብሔር ሰዎች በጭንቅ ጊዜ፣ ከባድ መከራ በሚሆንበት ጊዜ ያ የተለማመዱትን ድምፅ መስማት ያቅታቸዋል፣ አቅም ያጣሉ። ትዝ ይላችሁ እንደሆነ ሙሴ ሁልጊዜ እግዚአብሔር አፍ ለአፍ የሚናገረው ሙሴ የሆነ ሰዓት ላይ የኤርትራ ባህር ድቅን ብሎበት ፊት ለፊት እንዲህ አለ፣ ወደ እግዚአብሔር ጮኸ። ምን ትጮህብኛለህ? በትሩን አንሳ። አንዳንዴ ያቅታል። የሆነ ከባድ ነገር ሲያጋጥማችሁ የተለማመዳችሁትን የእግዚአብሔር ድምፅ መስማት ያቅታችኋል። ኃይል አጣ። ነገር ግን አቢግያ መጣችና እንደው እሷም ደግሞ መንገድ ጠራጊ የሆነ ሰው ሎሌው ቤት ውስጥ መንገድ ጠረገላት። እንዴ ዳዊት የሚባለው ሰው እኮ መልካም ነገር አድርጎልን ነበር እና የተፈጠረው ችግር ደግሞ የሚገርም ነው። ባልሽ የመለሰው ከባድ ድምፅ ነው እና ይሄ ቤት ዛሬ እንዳይጠፋ አላት። እና አንድ ነገር አድርጊ። አንዳንድ ሰዎች አሉ በነናባል ቤት ተቀጥረው መድኃኒት የሚሆኑ፣ እነ ናባል ቤት ክፉ ሰዎች ቤት ሆነው መልካም የሚያወሩ፣ አሜን በሉ እስኪ። አሉ እኮ መልካም የሚያወሩ፣ መልካም ነገር ያላቸው፣ መንገድ የሚጠርጉ፣ ከክፋት ከአመፃ ቤተሰቡን የሚታደጉ ባሪያዎች አሉ። ይህ ሰው መንገድ ጠረገ እና እቺም አቢጊያም ሁሉን ነገር ይዛለት ሄደች እና በፊት ለፊት ሲገናኙ በግንባሯ ተደፍታ አንድ ጊዜ ብቻ ስማኝ። በችግር ጊዜ እግዚአብሔርን መስማት አሜን ይሁንላችሁ። ከባባድ ችግር ውስጥ ሆናችሁ፣ መቋቋም ማትችሉበት ችግር ውስጥ ሆናችሁ እግዚአብሔርን መስማት ይሁንላችሁ። ዳዊት እሺ አላት። መጣችና እንዲህ አለችው፣ አንተ የእግዚአብሔርን ጦርነት ስትዋጋ እግዚአብሔር የታመነ ቤት ይሰራልሃል። ዳዊት አለችው፣ ስለ ራስህ ጉዳይ አትሟገት፣ ስለ ራስህ ጉዳይ አትከራከር። ዛሬ ነግራችኋለሁ፣ ስለ እናንተ የሚከራከር የሚዋጋ ጌታ በዙፋኑ አለ። አረ ስለ ራስሽ አትከራከሪ፣ ስለ ራስሽ አትሟገቺ። የሚሟገት ጌታ በዙፋኑ አለ። ስማ፣ እስከ ዛሬ ድረስ እኮ አንተ ለራስህ ተሟግተህ አታውቅም። የተዋጋልህ እኮ እግዚአብሔር ነው። ድል የሰጠ እግዚአብሔር ነው። ተአምራት ያደረገልህ እግዚአብሔር ነው። ዛሬም ቢሆን ምንም አይነት የተወረወረብህ ክፉ ንግግር ቢኖር እንኳን ስለ ራስህ ጉዳይ ለምን ትሟገታለህ? ዳዊት ዛሬን ያደረሰ ጌታ ነው። የድል ምስጢር እግዚአብሔር ነው። ዛሬ ነግራችኋለሁ፣ የድላችሁ ምስጢር ጌታ ነው። የማሸነፍሽ ምስጢር ማንም አይደለም። እስከ ዛሬ ተዋግቶ እዚህ ያደረሰሽ ጌታ እኮ ነው። አረ ጌታ ነው በሉ እስቲ። ለዚህ ጌታ ክብር አምጡለት። ለተዋጋ፣ ድል ለነሳ፣ ላሸነፈላችሁ ጌታ እስከ ዛሬ ተአምራት አድርጎ የአንደበት ሰይፍ እየመታላችሁ ድል የነሳው ጌታ አሁንም ደግማችሁ ክብር አስገቡለት።
ዳዊትን ነገውን አሳየችው። ነገ ላይ ክብር አለ አለችው። ግድ የላችሁም፣ አሁን ያላችሁን ችግር አትመልከቱ፣ ነጋችሁ ላይ ክብር አለ። ነገሽ ላይ የተሻለ የእግዚአብሔር አጀንዳ አለ። የተናገረሽ የተስፋ ቃል ፍጻሜ አለ። ችግርሽን አትመልከቺ፣ ክብር አለ ነገ፣ ንግስና አለ፣ ሹመት አለ ነገ። እግዚአብሔር ያየልሽ ነገር አለ። አረ ግድ የላችሁም። አሁን ያለባችሁን ችግር አይታችሁ ተስፋ የቆረጣችሁ ሰዎች ለእናንተ መልእክት አለኝ። ነጋችሁ ላይ ክብር አለ። ነጋችሁ ላይ የተሻለ የእግዚአብሔር አጀንዳ አለ። ስለዚህ አሁን የተከበባችሁበትን ሁኔታና ችግር አትመልከቱ። የእስራኤል አምላክ እግዚአብሔር ስለ እናንተ ያየላችሁ የገባላችሁ የተስፋ ቃል ሊያስረሳ ጠላት የሚወረውርባችሁ የአንደበት ሰይፍ ዛሬ ይመታል። እስቲ ይመታል በሉ። ነግራችኋለሁ። ዛሬ የናባል የወረወረው ቀስት፣ ተስፋ የሚያስቆርጥ ቀስት፣ ዳዊትን ያንበረከከ ቀስት፣ ከባድ የሆነው ነገር ልክ አቆመው። ዳዊት ምንም ይሁን ምንም፣ እንደውም እኮ ከጠላት ጋር የተወዳጀን ሰው እኮ አንድ ሰው ካገኘ ከእሱ አይጀመር ነው የሚባለው። እንደው ሚስቱን ሲያገኝ ለምን ከእሱ አንጀምርም ነው የሚባለው። ዳዊት ግን ልክ እሰማለሁ አለ። እግዚአብሔር በችግራችሁ ጊዜ የመስማት መንፈስ ይልቀቅባችሁ ዛሬ። ከባድ ችግር ውስጥ ሆናችሁ፣ መከራው ላይ ሆናችሁ የእስራኤል አምላክ እግዚአብሔር መለኮታዊ ድምፁን ሲያመጣ እሺ የሚል ልብን ከሰጣችሁ ከክፉ ታመልጣላችሁ። በእውነት ባንቺ የተጠቀመ ምን አይነት አይምሮ ነው ያለሽ? ወገኖች ሆይ ከባድ ነው አንዳንድ ነገር ለመወሰን፣ አንዳንድ ነገሮችን ለመጣል የእግዚአብሔርን ድምፅ ሰምቶ ከባድ ነው። በምናምንቴ ነገር ልባችሁ አይውደቅ፣ አይውደቅ። በዚህ ናባል ሰነፍ ሰው ነው። ከጎናችሁ ያለውን ሰው ብዙ ትልልቅ ነገር አልፈ ሰነፍ ሰው እንዳይጥል በሉት። አዎ፣ እግዚአብሔር ከሰነፎች ይጠብቃችሁ። ከሰነፍ ንግግር እግዚአብሔር ይጠብቃችሁ። ከናባል ንግግር፣ ተስፋ ከሚያስቆርጥ፣ ብዙ ድል አምጥታችሁ ብዙ ትህትና ውስጣችሁ ታይቷል። ለብዙ ሰዎች ትህትና ኖሯችሁ፣ ለነ ሳኦል ትልልቅ ሰዎች ትህትና ኖሯችሁ፣ ለነ ናባል አንዳንድ ጊዜ የሚጥላችሁን አታውቁም። አረ እሱ ትሁት ነው ይባላል። አንዷ እንዳደረገችው ማለት ነው። አገር ቤት በጣም እሷ ትሁት ነች። ቢነኳትም ቢሰድቧትም በፍጹም እና የጓደኛችን ሚስት ነች እና ሲያዩዋት ትህትናዋ በጣም ትዕግስተኛ ነች፣ ትሁት ነች። ለካ ጎረቤት ያለች ሁል ጊዜ ስትሰድባት ትችላለች። እና ለካ ብዙ account ውስጧ ገብቷል። እና አንድ ቀን ከባለቤቷ ጋር ሲመጡ ሴትዮዋ ጠበቀቻትና እንደለመደችው እቃ እዚህ አስቀምጠሽ ምናምን በዚህ በቃ ብዙ ነገር ስትላት ቀጥታ ሄደችና አነሳቻት ማለት ነው። አንስታ ጥላት ጫማዋን አውልቃ በቃ በስንት ግልግል በቃ ህዝብ ደርሶ አንዳንዴ ምን ያህል አካውንቱ እንደሞላ ስለማይታወቅ እንደው ትዕግስት የሚፈተነው ጽዋ ሲሞላ ነው። እስከዛ ድረስ ጥሩ ትህትና ያለ ሊመስል ይችላል ሰዎች ሲያዩ። እሷ ተብሎ ሰፈር የተመሰከረላት፣ አካባቢ የተመሰከረላት ግን ከባድ ይሆናል። የሆነ time ላይ አይቻልም። በቃ ልክ ዳዊት እንደተፈጠረበት ነገር ብድግ ብሎ ሰይፉን እንዳነሳ እግዚአብሔር ትጥቅ ከሚያስፈቱ ሰዎች ይጠብቃችሁ። ብዙ ዘመን ችላችሁ፣ ብዙ ዘመን በትዕግስት ኖሯችሁ የሆነ ነገር ሲመጣ፣ ትጥቅ ሊያስፈታችሁ ሲመጣ እግዚአብሔር ማስተዋልን ይስጣችሁ። አቢግያ ነገውን አሳየችውና ዳዊትን አይዞ ስማ፣ ነገ ንጉሥ ትሆናለህ። አንተ አሁን ንግስናውን ተመልከት፣ የተስፋውን ቃል አትርሳ።
እግዚአብሔር የተናገረን የተስፋ ቃል ለምን ትጥላለህ? ነገ እግዚአብሔር ያየልህ የክብር መንገድ አለ። ዛሬ ነግራችኋለሁ። ጠላት ያሳያችሁ picture ሳይሆን እግዚአብሔር የነገራችሁ የተስፋ ቃል ከፊታችሁ አለ። አሁን ተስፋ ቆርጣችሁ ግራ አትጋቡ። ዳዊት ሰማ፣ ሰማና ታዘዘ እና ምግባቸውን በሉ። ምን አረጉ? ይገርማችኋል። ሁለተኛው ነጥቤ በችግር ጊዜ እግዚአብሔርን መስማት ከቻላችሁ አብሮ የበላ ሲነሳባችሁ ደግሞ አሁንም የመስማት አቅም ይጨምርላችሁ። ከጎናችሁ ያለውን ሰው አብሮ የበላ በሉ፣ ሲነሳብህ ከባድ ነው በሉት። ይገርማችኋል። እዚሁ ስፍራ ላይ መጽሐፈ ሳሙኤል ቀዳማዊ ቁጥር 30 ምዕራፍ 30 ከቁጥር 1 ጀምሮ እንደዚህ ይላል። እንዲህ ሆነ፣ ዳዊትም ሰዎቹም በሦስተኛው ቀን ወደ ጺቅላግ በወጡ ጊዜ አማሌቃውያን በደቡብ አገርና በጺቅላግ ላይ ዘምተው ነበረ። ጺቅላግንም መትተው በእሳት አቃጥለው ነበረ። ሴቶችን በውስጧ የነበሩት ሁሉ ከታናሽ እስከ ታላቅ ድረስ ማርከው ነበረ። ሁሉንም ወስደው መንገዳቸውን ሄዱ እንጂ አንዳች እንኳን አልገደሏቸውም ነበረ። ዳዊትና ሰዎቹም ወደ ከተማ በወጡ ጊዜ እነሆ በእሳት ተቃጥለው ሚስቶች፣ ወንዶች፣ ሴቶች ልጆቻቸው ተማርከው አገኙ። ዳዊትም ከእነርሱ ጋር የነበረ ሕዝብ ድምፃቸውን ከፍ አድርገው ለማልቀስ ኃይል እስኪያጡ ድረስ አለቀሱ። የዳዊት ሁለት ሚስቶች እዝራኤላውያን አኪናውያንና የቀርሜሎስ የናባል ሚስት የነበረችው አቢግያ ተማርከው ነበረ። ስለ ወንዶች ስለ ሴቶች ልጆች የሕዝቡ ልብ ተቆጥቶ ነበረ። ሕዝቡ ሊወግሩ ስለነበረ ዳዊት እጅግ ተጨነቀ። ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ። ይሄ የሰው ቤት እንጀራ ተመኝታችሁ ወይንም ደግሞ ተርባችሁ በችግር ጊዜ እግዚአብሔርን ሰምታችሁ ብታመልጡ ደግሞ የሚነሳባችሁን አታውቁም። እና ዳዊት ሁለተኛው ዙር ያጋጠመው ነገር ምንድን ነው? አብሮ የበላ ማለትም እልፍ ገደለ ብሎ አብሮ የዘመረ፣ የዳዊትን ድል ያበሰረ፣ እግዚአብሔር አንተን በምድራችን ማስነሳቱ ደስ ብሎናል ብሎ አብሮ ዘምሮ የወጣ ትውልድ አሁን ደግሞ ምድረ በዳ ውስጥ ዋጋ የከፈለ፣ ከዳዊት ጋር መከራ የቀመሰ፣ ሲፈራርስ አብሮ እየፈራረሰ፣ በበረሃ ውስጥ ሲሄድ፣ በዋሻ ውስጥ ሲሄድ መከራ የቀመሰ ትውልድ የሆነ ሰዓት ላይ ሲነሳ ከባድ ነው። እና ዳዊትን እንዲህ አሉት፣ የችግሩ መነሻ አንተ ነህ። ድሮ የዘመሩለት አሁን ሲነሱበት፣ ድሮ ድል ሲያውጁበት የነበሩ ሰዎች አሁን ሲነሱበት፣ ስማ አሁን ችግሩ አንተ ጋር ነው ያለው፣ እናጠፋሃለን ብለው ተነሱበት እና ከባድ ነው። አብሮ የበላ፣ አብሮ ከእናንተ ጋር ያሳለፈ፣ ድላችሁ ላይ ድል የዘመረ፣ አብሮ የዘመረ ሁሉ ሲነሳ ከባድ። የሚገርመው ነገር ሁሉም ድንጋይ አንስተውበት እንወግራለን አሉት። ዳዊትም ልቡን በአምላኩ አበረታ ይላል። ዛሬ አንድ ነገር ልንገራችሁ፣ ድንጋይ ወርዋሪዎች እያሉ የምታመልጡበት መንፈስ ጌታ ይስጣችሁ። ዳዊትም በመንፈስ አምልጧል። ችግሩን አላየም፣ የተከበበበትን ነገር አላየም። ነገር ግን ዙሪያውን ሳይሆን የሰራዊት ጌታ እግዚአብሔር በዚህ ጉዳይ ላይ ምን ትላለህ የሚል መለኮታዊ ድምፅ ለመስማት ልቡን አዘጋጀ። ዛሬ ችግሩን አትመልከቱ። የተከበባችሁበት ሁኔታ አምልጣችሁ ከሰማይ ድምፅ ይምጣላችሁ። ከሰማይ አምላክ ከእግዚአብሔር ዘንድ። ዳዊት እንዲህ አለ፣ የጠላትን ኮቴ ልከተልን ብሎ ጠየቀ። እግዚአብሔር እንዲህ አለው፣ አዎ ውጣ፣ ምርኮን እመልሳለሁ አለው። በጣም ከባድ ነው። ትዝ ይላችኋል ጳውሎስ አንድ ወቅት ላይ ጉዞ እያደረገ ወደ ቄሳር ፊት ለመቆም ጉዞ እያደረገ ባለበት ሰዓት ላይ ብዙ ጠቅሟቸዋል። አጠገቡ የነበሩት ሰዎች ድምፅ እየተናገረ እግዚአብሔር እንዲህ ይላል፣ አይዟችሁ፣ አንድም ሰው ከመካከላችሁ አይጠፋም፣ የኔ የሆነው ጌታ እንዲና እንዲህ ብሎኛል፣ መልአኩ አጠገቤ ቆሞ አበርትቶኛል፣ ምንም አይነት ነገር አትፍሩ፣ አንድም ነፍስ አይጠፋም እያለ በመርከቡ ሲመራቸው ነበር። የሆነ ሰዓት ላይ ግን ችግር ተፈጥሯል።
በደህና ከደረስን በኋላ ደሴቲቱ መላጥያ እንድትባል አወቅን። አረማውያንም ታላቅ ቸርነት አደረጉልን። ብርድም ስለነበረ ጭራሮ እየለቀመ ጳውሎስ ያሞቃቸው በነበረበት ጊዜ አንድ ችግር ተፈጥሯል። እፍኝቱ ነድፈዋለች። ወዲያውኑ አንዴ እንዲህ አሉ፣ ይሄ ነፍሰ ገዳይ ነው አሉ። ስንት ጸጋ ተካፍለው የእግዚአብሔርን ነገር ላያቸው ላይ ወርዶ፣ መለኮታዊ ድምፅ ላያቸው ላይ ወርዶ፣ ከባድ እኮ ነው። አረ ግድ የላችሁም። ብዙ አገልግሏል። ብዙ የእግዚአብሔርን ጸጋ አካፍሎ ጳውሎስ ተነሱበት። ይቺ ነፍሰ ገዳይ ነች። እኔ መጀመሪያም አልጣመኝም። መልእክት ሲያመጣ ጌታ እንዲህ ይላል ሲል no ልክ አይደለም። ትዝ አይላችሁም? እንጀራ ብሉ ምናምን ሲል እና ለካ ነፍሰ ገዳይ ነው ታውቆባታል ምናምን መባባል ጀመሩ። ይገርማል። ስንት የእግዚአብሔርን ጸጋ አካፍላችሁ ሟርተኛ ሊነሳ ይችላል። ሊናገሩ ይችላሉ። ድንገት ሊነሱ ይችላሉ። አታውቁትም። ነገር ግን መጽሐፍ ሲናገር ይወድቃል ብለው ሲጠብቁት እንደውም ማራግፋት ሰውየው ጨመረ። ግድ የላችሁም፣ ሟርተኛው እያለ ትጨምራላችሁ። ኧረ አሜን በሉ እስኪ። ይኸው ደጋሚ መተተኛው እያለ ትጨምራለህ። እስቲ ቀኝ እጃችሁን አንሱ። ዛሬ በሉ፣ በህይወቴ በሉ፣ የተነገረብኝ ሟርት በእኔ ላይ አይሰራም። ሟርት፣ ድግምት፣ መተት በእኔ ላይ አይሰራም። እግዚአብሔር ይገለብጠዋል በሉ። ለጌታ ክብር አምጡለት ባካችሁ። ሃሌሉያ ሃሌሉያ። ይኸውልህ እያዩ፣ አይናቸው እያየ ሊሞት ነው አለቀለት ሲሉ አይሞትም ሰውየው። እንደውም እየከበደ ነው የሚሄደው። እንዴ አምላክ ነው ምናምን ሌላ ንግግሩ ተቀየረ። ነግራችኋለሁ፣ ጠላት አይኑ እያየ ሁኔታ ይለወጣል። ከጎን ያለውን ሰው ሁኔታ ሊለወጥ ነው በሉት። ሟርተኛ አይኑ እያየ በሉ። ሃሌሉያ። ይኸውልህ ሟርተኛው አይኑ እያየ ሁኔታ ይለወጣል። ዛሬ እነግራችኋለሁ፣ የተነገረብሽ ነገር አንቺ ላይ አይሰራም፣ አንተ ላይ አይሰራም። የአንደበት ሰይፍ አንተ ላይ አይሰራም። ሟርት ይገለበጣል፣ ይገለበጣል። ጠላት የወረወረብሽ ነገር በአንቺ ላይ አይሰራም፣ በአንተ ላይ አይሰራም። እሱ እንዲህ ነው፣ ሊያልቅለት ነው፣ ሊሞት ነው፣ አለቀለት ምናምን የሚለው ዙሪያን የከበበ ሟርተኛ አይኑ እያየ ያንተ ነገር እየጨመረ ይሄዳል። እስቲ ነገሬ እየጨመረ ይሄዳል በሉ። ዛሬ እነግራችኋለሁ፣ ይሄ የተሟረተባችሁ ሟርት አየር ላይ የተለቀቀው ሁሉ ዛሬ ይገለበጣል። አንቺ ላይ አይሰራም። በቃ እንዴ ስንት የእግዚአብሔርን ጸጋ አካፍለው የሚያሟርት የሟርት ኃይል እያለ ጳውሎስ አየና እንደውም እሱ ጭራሮን ቀጠለ። አሜን በሉ እስቲ። አረ ግድ የለም እናነዳለን። እስቲ አሜን በሉ እስቲ። እሳቱ ይቀጥላል በሉ። ምክንያቱም እፍኝት ደግሞ የምትፈልገው focus የምታደርገው የሚያነደውን ሰው ነው። የሚሞቀው ምን ልታደርግ ቀዝቅዞ ምናምን ውርጭ መጥቶት የመጣ ሰው ከባድ ነው። ገብቷችኋል? ቅዝቅዝ ያለው እሳት የሚያነደውን ግን ትፈልጋለች። እንዴት አድርጌ ላጥፋ ነው። Focus ሲያደርጉ ጳውሎስ ላይ አይ ሰውየው በቀላል አይሞትም። እስቲ አሜን በሉ እስቲ። ዛሬ ግድ የላችሁም። የተከበባችሁበት ብዙ ነገር ሊኖር ይችላል። ድንጋይ ወርዋሪዎች ብዙ ሊኖሩ ይችላሉ። እንዴት ነው ችግር ፈጣሪው አንተ ነህ ብሎ ሊነሳብህ በብዙ አቅጣጫ ሊነሳ ይችላል። በዚህ አይነት ችግር ውስጥ የሰማይ ድምፅ ይምጣላችሁ። ሐዋርያው ጳውሎስ እንደውም ጨመረ ሰውየው። የደሴቲቱ አለቃ ፑፕሊዮስ ቤት ገብቶ እጁንም በጫነ ጊዜ በሽተኞች ሁሉ ተፈወሱ ይላል። አሜን በሉ እስቲ። ተአምራቱ እየጨመረ ሄደ። ሟርተኞች እያዩ ተአምራት ጨምረዋል። ቀኝ እጃችሁን አንሱ እስቲ። በዚህ እጄ በሉ፣ መሞቴን የሚጠባበቅ እያየ በሉ፣ በዚህ እጄ በሉ፣ ትልልቅ ተአምራት ይጀምራል በሉ። ሰዎች ይፈወሳሉ በሉ። ሰዎች ነፃ ይወጣሉ በሉ። እስራት ይፈታል በሉ። ክብር አምጡለት ለጌታ።
ሃሌሉያ ሃሌሉያ። ወገኖች ሆይ፣ የጌታ ተአምራት ይጨምራል። እስቲ አሜን በሉ። ለፓስተር ሳሚ ትላንት ስነግረው ነበር። በቀደም ጎንደር ነበርንና እየተጸለየ እንደዚህ እያለ አንዷ በጣም ጸሎት አልቆ እየጮኸች መጣችና እንዲህ አለችኝ፣ ለእናቴ ጸልይላት አለች። ከዛ በኋላ እናቴ ታስራ አልጋ ላይ ነው ያለችው አለች። ከዛ በኋላ እኔ ያልኩና እጅሽን አንሺ ብዬ ስጸልይ መንፈሱ ከእሷ ላይ ጮኸ። ከዛ በኋላ መንፈሱ ምን አለ? ጠቅላላ ቤተሰቡን ያሰርኩት እኔ ነኝ አለ። እሷ ላይ ያለ መንፈስ ሲመታ አካባቢ ላይ ቤተሰብ ሁሉ ነፃ ወጣ። አንዳንድ ጊዜ ውስጣችሁ የሰጣችሁን authority በመጠቀም በእጃችሁ እግዚአብሔር ታምራት ይሰራል። እስቲ አሜን በሉ። እስቲ በዚህ እጃችሁ ጌታ ትልልቅ ተአምራትን እንደሚያደርግ ያመነ ሰው ብቻ ያጨብጭብ። ለጌታ ክብር ይስጥ፣ ለጌታ ክብር ይስጥ። ምክንያቱም ሟርተኞች እያሉ እየተመለከቱ የእግዚአብሔር እጅ የእግዚአብሔር ተአምራት መሆን መንቀሳቀስ ሲጀምር ሁሉም እዛ የነበሩ ሰዎች መፈወስ ጀመሩ። ዛሬ ነግራችኋለሁ። የተነሳባችሁ አብሮ የበላ ሲነሳ ከባድ ነው። ድንጋይ አንስተው እንወግራለን፣ ፈንክተን ዛሬ እንጥላለን ሲሉት ዳዊት እነሱን አላየም፣ ሁኔታ አላየም። ሁኔታ አትመልከቱ። ዛሬ በመንፈስ አምልጡ። እስቲ በመንፈስ አመልጣለሁ በሉ። ከሰማይ ድምፅ ይመጣል በሉ። እግዚአብሔር ይናገረኛል በሉ። አረ ግድ የለም፣ እግዚአብሔር ይናገራል። የሚናገርሽ አምላክ በጽድቅ ይገለጣል። ዳዊት እንዲህ አለ፣ ችግሮችን አላይም፣ ግን አንድ ነገር ጠይቃለሁ አለ። ጌታ ሆይ የጠላትን ኮቴ ልከተልን ሲል ውጣ፣ ምርኮን እመልሳለሁ። ነግራቸዋለሁ፣ ችግሩ እያለ ምርኮ የሚመልስ ጌታ በድምፁ ይመጣል። ዛሬ የተዘረፈ ነገር ይመለሳል። የተወሰደብሽ ነገር ይመለሳል። ያጣሽው ነገር ይመለሳል። ችግሩ እያለ፣ መከራው እያለ፣ የከበበሽ ነገር እያለ ምርኮ የሚመልስ አምላክ ከዙፋኑ ይገለጣል። ጠላት የወሰደብን ነገር የሚያስመልስ ክብር ይመጣል። ባካችሁ የእግዚአብሔር መለኮታዊ ድምፅ መጣ። ዳዊት አይዞ አለው እና እግዚአብሔር መመሪያ ሰጠው። ምንም ችግር የለም አለው። እንዴት እንደሚመራ ያውቃል። ከፈለገ እግዚአብሔር የተወሰደባችሁ ቦታ ምርኮ የት እንደሆነ ሊመራችሁ ከፈለገ ከማትጠብቁት ቦታ ሰው ያዘጋጃል። አሁን ግብፃዊ expect አይደረግም። የሆነ የወደቀ ተርቦ የመጣ 3 ቀን እኔ እመራችኋለሁ አለ። ይዟቸው እስከ ጺቅላግ ድረስ ሄደ። ከዛ በኋላ ሁሉን ከተማውን የሚያቃጥል እሳት ለቀቁ። አረ ኢየሱስ ጌታ ነው። እግዚአብሔር የጠላትን መንደር የሚያቃጥልበት እሳት ይልቀቅባት። ጠላት መንደር ላይ፣ ሟርተኛው መንደር ላይ እሳት ይንደድ። አሜን በሉ። ነገራችሁን የዘረፈ ወስዶ ያለ ያጣችሁት ብዙ ነገር ሊኖር ይችላል። የተወሰደባችሁ ምርኮ እዛ ሰፈር ላይ እሳት ለኩሰው ከተማውን አቃጥለው ምርኳቸውን አስመለሱ። ዛሬ ግድ የለም፣ የተወሰደ ነገር ይመለሳል። የተዘረፈብሽ ነገር በክብር ይመለሳል። የጸሎት ነገር ሊሆን ይችላል። የቃል ጥናት ሊሆን ይችላል። ብዙ ብቻ ጠላት ድንገት busy አድርጎ የዘረፈባችሁን ነገር የሚመልስ ክብር ይመጣል። እና መጽሐፍ ሲናገር ምርኮ ይዘው ሲመለሱ በጣም ደስ ይላል። እና 200 ውሃው አካባቢ ቁጭ ብለው እቃ የሚጠብቁ ነበሩ። እና እነሱ አንዳንድ ምናምንቴ ሰዎች ይላሉ። ከድል በኋላ ምናምንቴ መነሳቱ አይቀርም። ምናምንቴ ሰዎች አይጠፉም። ብቅ አሉና እኛ ነን የተዋጋነው እና ለእነዚህ share አናረግም አሉ፣ አንሰጥም። ዳዊት ብድግ አለና ማን ነው የተዋጋው አለ። እግዚአብሔር በተዋጋው። አረ ግድ የላችሁም፣ እስከ ዛሬ ድል አድርጎ የተዋጋል ጌታ ነው።
እስቲ ጌታ ነው በሉ እባክህ። እዚህ ያደረሰኝ ጌታ ነው የሚል ክብር ያምጣ ለጌታ እባካችሁ። ይኸውልህ የተዘረፈውን ምርኮ ያስመለሰልሽ ማንም አይደለም። ጠላት ወስዶብሽ እጅሽ የሌለውን ነገር እጅሽ እንዲገባ ያደረገው ማንም አይደለም። በራስ ብቃት አይደለም፣ በራስ ችሎታ አይደለም። እዚህ የደረስሽው ከጌታ የተነሳ ነው የሚል ለጌታ ክብር ያምጣ እባካችሁ። ለጌታ ክብር ያምጣ። ጌታ ነው የረዳሽ፣ ጌታ ነው ያገዘ፣ ጌታ ነው እዚህ ያደረሰ። በራስ አልደረስክም፣ በራስሽ አልደረስሽም። ጌታ እኮ ነው እዚህ ያደረሰሽ፣ ድል የሰጠሽ፣ ታምራት ያደረገልሽ፣ ክብሩን የገለጠው ጌታ እኮ ነው። እሱ እኮ ነው። እሱ ነው የድልሽ ሚስጥር፣ እሱ ነው የታምራትሽ ሚስጥር፣ እሱ ነው እዚህ የመድረስሽ ሚስጥር፣ እሱ ነው። ክብር አስገቡለት። ጌታ እኮ ነው። እሱ እኮ ነው። የድላችሁ ሚስጥር ማንም አይደለም። ብዙ ምርኮ አግኝታችሁ ሊሆን ይችላል። ብዙ በዝብዛችሁ ሊሆን ይችላል። በራስሽ እውቀት በራስሽ ችሎታ ሳይሆን ይህንን ያደረገው የድሉ ሚስጥር ጌታ ነው የሚል አሁንም ክብር ያስገባ። ክብር ይሁንለት፣ ክብር ይሁንለት ለጌታ። እሱ ነው። ማን የተዋጋው አላቸው። እሱ አልተዋጋም፣ ጌታ ነው የተዋጋው። ስለዚህ እሱ በተዋጋው አላካፍልም አይባልም እንዴ፣ አይባልም። እንደውም ለእናንተ ብቻ አይደለም፣ ሩቅ ላሉ ዘመዶቻችን ሁሉ ገና እናካፍላለን አለ። ኧረ አሜን በሉ እስኪ። 200 ውሃ ዳር ላሉ ሰዎች ብቻ ሳይሆን ገና የምናካፍለው ትውልድ አለ በሉ። ኧረ አሜን በሉ እስኪ። እስኪ ቀኝ እጃችሁን አንሱ። የሰጠኝ ጌታ ነው በሉ። ሩቅ ላለ ሁሉ ማካፈል የምችልበት ጸጋን እንደ ዳዊት ስጠኝ በሉ። ክብር አስገቡለት ለጌታ። ሃሌሉያ ሃሌሉያ። እንዴ የሚገርም ነው። ስለዚህ አንዳንድ ጊዜ እኮ እኛ በራሳችን ያመጣን ስለሚመስለን ነው። በራሳችን እዚህ የደረስን ስለሚመስል ነው። በራሳችን አገልግሎት እዚህ የደረስን ስለሚመስለን። አረ ጌታ ነው ባካችሁ፣ ክብር አስገቡለት ለጌታ። ጌታ እኮ ነው። እሱ ነው። እሱ ነው የረዳን፣ እሱ ነው ያገዘን፣ እሱ ነው አቅም የሆነን፣ እሱ ነው የድላችሁ ሚስጥር። ወዲያውኑ መጽሐፍ ቅዱስ ሲናገር ዳዊት ድል ያገኘበት ሚስጥር የእግዚአብሔርን ድምፅ በተከበቡ ሰዎች መካከል የመስማቱ ሚስጥር ነው። ዛሬም ብዙ ከበባ ይኖር፣ ብዙ ድንጋይ ውርዋሪ ይኖር፣ በዛ ውስጥ አምልጣችሁ ከሰማይ ስሙ፣ ከክፉ ታመልጣላችሁ። ከድንጋይ ወርዋሪ አመልጣለሁ በሉ። ዛሬ ነግራችኋለሁ። ድንጋይ ወርዋሪዎችን ድንጋያቸውን የሚያስጥለው ከሰማይ የሚመጣው ድምፅ ነው። ስለዚህ የከበበ ሳያውቀው ድንጋዩን ጥሎ እስኪከተላችሁ ድረስ እግዚአብሔር ተአምራት ያደርጋል። ከጎናችሁ ያለውን ሰው በደንብ ነግራችሁ እግዚአብሔር ሁኔታ ለውጦ ድንጋይ ወርዋሪዎችን ድንጋያቸውን ያስጥላል በሉ እስቲ ንገሩት። አሜን ትላላችሁ። እስቲ ለጌታ ክብር አምጡለት፣ ለኢየሱስ ለኢየሱስ። ሶስተኛው ነጥቤ በምቾት ጊዜ እግዚአብሔርን መስማት ከባዱ ይሄ ነው። ምክንያቱም በጣም ብዙ ሰዎች ጸልየን ሚሊዮነር ከሆኑ በኋላ ጊዜ የለኝም ብለው ከርቀት ነው። ስንት ሲያመጡ ጸልይልን፣ በዚህ ዙር በዚህ እንትን አድርግልን እባክህ፣ እንዲህ አይነት ሁኔታ ውስጥ ነው ያለ ነው፣ ቤት ሊሸጥ ነው፣ በዚህ ሁኔታ ውስጥ ነው ያለ ነው። በተለያየ መንገድ ብዙ አይነት ጸሎት ርዕስ ይሰጡና ነገር ምቾት ሲመጣ በእግዚአብሔር ቤት ውስጥ እንኳን መቆየት አቅም ያጥራቸዋል። እግዚአብሔር ከጎናችሁ፣ እግዚአብሔር ጉዳይ አስፈጻሚ አይደለም በሉት። እግዚአብሔር ብቻውን ሊመለክ ይገባዋል በሉ። እስቲ ያስገቡለት ለዚህ ጌታ ብቻውን። ሃሌሉያ! ብቻውን። እኔ ይገርመኛል። ሲታመሙ ሰው ይመጣል፣ ከተፈወሰ በኋላ የለም። በቃ የሚመጣው ለሕክምና ነው ቤተ ክርስቲያን። ልክ ፈውሱ ሲመጣ አታገኙትም። ይመሰክርና የለም። ዳዊት ይህን ሁሉ መከራ አልፎ ዳዊትን የሚያክል የእግዚአብሔር ሰው መጣና ቤተ መንግስት ቁጭ አደረገው ጌታ። ግድ የላችሁም፣ የተስፋ ቃል መፈጸሙ አይቀርም። ኧረ አሜን በሉ እስኪ። የምትጠብቋቸው ነገሮችን የሚያደርግ ቸር አምላክ ስላለ ለዚህ ጌታ ክብር አስገቡልኝ። ቸር ነው እግዚአብሔር፣ ቸር ነው፣ ቸር ነው፣ ቸር ነው ጌታ። የምትፈልጉትን ነገር ይሰጣችኋል፣ ይሰጣችኋል። ቁጭ አለ ቤተ መንግስት። ምዕራፍ ሁለተኛ ሳሙኤል ምዕራፍ 11 ላይ እንዲህ ይላል፣ ከቁጥር 1 ጀምሮ። እንዲህ ሆነ፣ በዓመቱ መለወጫ ነገስታት ወደ ሰይፍ በሚወጡበት ጊዜ ዳዊት ኢዮአብን ከነርሱ ጋር ባሪያዎቹን እስራኤልን ሁሉ ሰደደ ይላል። ሁለተኛ ሳሙኤል ነው። የሚገርም ምዕራፍ 11 ከቁጥር 1 ጀምሮ ምንድን ነው ስትሉ፣ ዳዊት በቃ በዚህ ጊዜ ሁል ጊዜ ወደ ጦርነት ይወጣ ነበር። ጊዜው ነው። እስቲ ጊዜው ነው በሉ። ይኸው ምቾት ሲመጣ ጊዜን ያስረሳል። ሰልፍ የምትወጡበትን ጊዜ፣ ሀገር የምትመሩበትን ጊዜ፣ ህዝብ ይዛችሁ የምትወጡበትን ጊዜ ያስረሳል። እግዚአብሔር የጊዜ አምላክ ነው። አሁን ኢዮአብን ልኮት እሱ ቀረ ይላል ቤተ መንግስት። ዳዊት ቀርቶ አያውቅም። እስቲ ቀርቶ አያውቅም በሉ። አዎ፣ ሁኔታና ምቾት ግን ያስቀራል። ምቾት ያስቀራል። ደግሞ ቤተ መንግስት ሆኖ ሰው እየተዋጋ fight እያደረገ እሱ የሆነ ፊልም ያያል። ማለት ከምንጣፉ ላይ ተነስቶ እየተንጎራደደ ሚያየው ሲያይ የኦርዮን ሚስት አየ። ከባድ ነው። ከቤተ መንግስት ቀርቶ ማይታይ ነገር እንድታዩ የሚያደርገው ተልኳችሁን እግዚአብሔር በሕይወታችሁ ትልልቅ ተአምራቶችን አድርጎ እዚህ ያደረሳችሁን ጌታ ድንገት ምቾት ቀጠናው ስትገቡ የሚያስረሳ እግዚአብሔር ከዚህ ይጠብቀን። የሆነ ነገር ሲሆን፣ ሲሳካልን፣ ድል ሲሆን፣ መከናወን ሲመጣ የሚያስረሳ፣ ስኬት ሲመጣ የሚያስረሳ። እና ሰውየው በደንብ ዳዊት አየና አይኑ አረፈ፣ አስመጣና አስነወራት ይላል መጽሐፍ ቅዱስ። ከዛ በኋላ የሚቀጥለው ነገር ነው። እርጉዝ እንደሆነች ነገረችው። ብዙ ጊዜ ኃጢአት ሰውዬ የሆነ ነገር የሆነ ሰውዬ ወደቀ ሲባል ያን ቀን አይደለም የወደቀው፣ ቆይቷል። ሰውየው ከወደቀ ቆይቷል። ማለትም በአደባባይ ስላልወደቀ እንጂ ቆይቷል ሰውየው ከወደቀ። ዳዊት ልክ ያንን ነገር ካየ በኋላ አንድ ነገር ሆኗል። አስመጡ፣ አስነወራት። ከዛ በኋላ የሚቀጥለው step ምንድን ነው? እርጉዝ ነኝ የሚል መልእክት ስትልክበት በጣም ደንግጧል። ስለዚህ ውሸት አንዳንድ ጊዜ ኃጢአቶችን በመከላከል ምናጠፋ ይመስለናል። ማለትም በመደበቅ፣ እስቲ በመደበቅ በሉ። እና እንዲህ ነው። አንዳንድ ጊዜ እንዲህ እየደበቅን ነው፣ እየተደበቀ ያድጋል። እና አንዳንድ ሰዎች ደስ ይሉኛል፣ ይናገራሉ። እኔ አልቻልኩም። አንድ ልጅ ነበረ፣ እግዚአብሔር ከ5 ዓመት በኋላ ነው የፈወሰው። እኔ ጋ እየመጣ ቢሮ ዛሬም በቃ ተሳሳትኩ ይለኛል። ጌታ ይባርከው። ይሄ ሰው እንደ ኢያሪኮ ሰዎች ፈውስ አግኝቷል። አሜን በሉ እስኪ። ግልጽ ይናገራል።
ማይናገሩ ደግሞ አሉ። አንድ ነብዩ የሚባል ዛሬ ፓስተር ሆኗል። እና ወደ ጌታ አምጥቼው ደህንነት እያስተማርኩት ልጁ የእጅ ሙያ ያለው፣ ማለትም ያው ይሰርቃል ማለት ነው ባጭሩ። እና አልተወውም። እና መጨረሻ ላይ እየመጣ በቃ እና እኛ ቤተ ክርስቲያን በጀርባው ሰርቪስ ውስጥ እዛ እንዲያድር፣ ያው ከቤት ስለወጣ ማለት ነው፣ ተዘጋጀለት ክፍል ምናምን፣ እዛ እየኖረ ደህንነት እየተማረ church እያጸዳ ምናምን በቃ ዝም ብሎ ይማራል እየተማረ። ከዛ እኛ ቤት ወሰድኩትና ምሳ እራት በፈለገው ሰዓት እየመጣ እንዲበላ ምናምን አልኩኝና ለልጅቷ ነግሬ ሄድኩኝ። እየመጣ ይበላል፣ ይሄዳል። ከዛ በኋላ ልክ በልቶ ልጅቷ እስክትወጣ ነው የሚጠብቀው። የትኛውን ዕቃ ላንሳ ነው የሚለው እና ይዞ ይሄዳል። እና ሶስተኛው ዕቃ ላይ ሲደርስ ነው የነቃ ነው። ከዛ በኋላ ሶስተኛውን ዕቃ ወሰደ። ከበድ ያለ ነው፣ ያው የሚሸጥ ነገር ፈልጎ ነው። ከዛ መጨረሻ ላይ ልምድ ስለሆነ ከባድ ነው። የእናቱን ወርቅ ምናምን ቤት ውስጥ ያለውን ጨርሶ ስለወጣ ወደኛ ቤት ነው አሁን የመጣው። መጨረሻ ላይ ጠፋ ከ church። እዛ ፈለግኩት። ምክንያቱም እቃው እንደሆነ ጠፍቷል። ሰውየውን ነው ማትረፍ ያለብን አልኩኝ። መመለስ አይቻልም እቃውን። ስለዚህ አገኘሁት። ከዛ አቅፌው ግድ የለም ስለ እቃው ከዚህ በኋላ አታስብ፣ ኢየሱስ የሚፈልግ አንተን ነው ብዬ አቀፍኩት። እግዚአብሔር ረዳው፣ ነፃ ወጣ። አሜን በሉ እስኪ። ላዩ ላይ ያለውን ቀንበር፣ የሌብነት ቀንበር ሰበረ። አሜን በሉ እስኪ። ምክንያቱም እያንዳንዳችንን የህይወት አቅጣጫ የለወጠ ጌታ በትዕግስት ሰዎችን መቀበል ከቻል የሰዎች life መለወጥ ይችላል። እስኪ አሜን በሉ እስኪ። እና ዳዊት እያሳደገው ያለው ነገር ምንድን ነው ነው? አንደኛው ለመደበቅ ያደረገው ጥረት፣ ሁለተኛው ነገር ቀስ ብሎ እንዴት ደግሞ ጥቃት እንደሚያደርስ ባልየው ላይ ማሰብ ጀመረ። አሁን እግዚአብሔር የሚሰማ ሰው አንድ ጊዜ ነገሮች ሲለወጡ ከባድ ነው። ያን ዳዊትን የሚያክል ሰው የሚያስበው አሁን ላስመጣውና ቤት እንዲገባ ላርገው፣ ከዛ በኋላ ከሱ ነው የወለደው ተብሎ እንዲነገር ይሄ ሀሳብ ጥሩ ነው አለ። አስመጣው። አስመጥቶት ልክ ቤት ግባ፣ እግርን ታጠብ፣ እንዲያርግ ምናምን ሲለው ሰውየው no አለ። ህዝቡ እየተዋጋ እንዴት? አረ ግድ የለም የዓላማ ሰዎች አሉ። አሜን በሉ እስኪ። በፍጹም አለ። ቀጠለ። ይህ ሰው ውጭ ስላደረ መጠጥ ላጠጣው አለ። እና ያው የሰከረ ሰው እንዴት እንደሚሆን ታውቃላችሁ ብዙዎቻችሁ። አንዷ እህት እንዳለችው ማለት ነው። እና ባሏ በጣም ያስቸግራታል። እየጠጣ ሌሊት 8 ሰዓት 9 ሰዓት ነው የሚገባው። ሁልጊዜ ጸሎት ነው። አረ ጸልዩልኝ ነው። አንድ ቀን በጣም መረራትና ለምን እንዲህ አላረግም፣ በቃ ውስኪው ምናምን ቤት ቢፌውንም ላዘጋጅ አለችና ሞቅ አርጋ ሁሉ ነገር አዘጋጅታ ዛሬ ከቤት መውጣት የለም አለችው። እሺ ተባለ። በደንብ በላ። ከጨረሰ በኋላ መጠጣት ጀመረ። ሰከረ ሰውየው። ሲሰክር ሲጨርስ በይ ደህና እደሪ አላት። እንዴ የት ነው የምትሄደው? እኔ የጠጣሁበት ቤት አድሬ አላቅም አላት። ይኸውላችሁ መጠጥ የጠጣ ሰው የት እንደሚሄድ አያውቅም። ስለዚህ ዳዊት ሁለተኛው step ኡ ባጠጣው ቤት ይገባል። ይህን system ልጠቀም አለና በደንብ አሰከረው። ሰክሮም ሰውየው ከባሪያዎቹ ጋር ቤተ መንግስት አደረ ይላል። ንቅንቅ አላለም። ስለዚህ የሚቀጥለው step እንዴት እንደሚገለው ፕላን አደረገ።
ምን ያህል ኃጢአት የእግዚአብሔርን ድምፅ እንዳትሰሙ እንዴት እንደሚከለክል። አንዳንድ ሰዎች ውይ ለምን እንደዚህ እያደረገ አትበሉ። ኃጢአት መለማመድ ይቻላል። ሰው እያገለገለ ይችላል፣ ይቻላል። ማለትም አዳፕት እያደረገ እየተለማመደ ሊሄድ ይችላል። በጣም ይገርማል። መጨረሻ ላይ በጥሩ ሁኔታ ምዕራፍ 12 ላይ ልክ ካስገደለ በኋላ ነቢዩ ናታን መጣና ጥሩ አድርጎ ገለጠለት። እንዲህ ነው፣ እንዲህ ነው። አንድ ባለሀብት ነበረ፣ ላሞች ምናምን በጎች የነበረው ሰው። ይገርምሃል ዳዊት አለው። ይሄ ሰው በጣም ባለጠጋ ሰው ነው። እና አንድ ደግሞ ድሃ ነበር። ከልጆቹ ጋር በጉን እየተንከባከበ፣ እያስተኛ፣ ከዋንጫ እያጠጣ፣ አጠገቡ አቅፏት የሚቀመጥ የሚገርም እንደ ልጆቹ ያደገች በግ አለች። እሷ በግ እንግዳ ሲመጣበት ወስዶ በቃ ሰዋት። ለዚህ ሰው ምን ይገባዋል ሲል ብድግ አለና ይህ ሰውማ በቃ ልጁ ይሙታል። ይገርማል። ያ ሰው አንተ ነህ አለው። ወዲያውኑ ዳዊት ወደ እግዚአብሔር ተመለሰ። ክርስትና ማለት መመለስ ነው። እስቲ አሜን በሉ። እስቲ መመለስ ነው በሉ። በቃ ዳዊት እግዚአብሔር ረዳው፣ ተመለሰ፣ ጾምን አወጀ፣ በእግዚአብሔር ፊት ሆነ። በጣም የሚገርመው ነገር እዚህ ያደረስኩ እኔ ነኝ። ከበግ እረኝነት ያነሳው ከየት እንደተነሳን እኮ ስረሳ የእግዚአብሔርን ነገር እናቃልላለን። ጌታ ከዚህ ይጠብቀን። ከጎናችሁ ያለውን የእግዚአብሔር ነገር አታቃል በሉት። ምቾት ሲመጣ በሉት፣ አታቃል በሉት። የእግዚአብሔርን ነገር አታቃሉት። የእግዚአብሔርን ጸጋ አታቃሉ። አቃለለ የእግዚአብሔርን ነገር። አዎ፣ የእግዚአብሔርን ነገር አቃለሃል። እግዚአብሔር ግን ከየት እንዳነሳ ታውቃለህ። ከበግ እረኝነት ከዛ ስፍራ ከእረኝነት ስፍራ የጠራ እግዚአብሔር ነው አለ። አረ ግድ የለም፣ ከየት እንዳነሳን ካወቅን የእግዚአብሔር ነገር ይከብድብናል እንጂ አናቃልልም። እስቲ ለጌታ ክብር አምጡለት። ለጌታ በእውነት አናቃልልም። አዎ፣ የእግዚአብሔር ነገር አናቃልልም። ስለዚህ ዛሬ ሶስቱን ነገር በሕይወታችሁ ዘመን ሁሉ በችግር ጊዜ ኃይል ስታጡ እግዚአብሔር ሆይ ድምፅህን ላክልኝ። ሁሉ ነገር አጥታችሁ ባዶ ስትሆኑ፣ ስትራቆቱ፣ የሚበላ ሲጠፋ፣ ችግር በሕይወታችሁ ሲበረታ እግዚአብሔር ሆይ ድምፅህን መስማት አሜን ይሁንልኝ። አብሮ የበላ ሲነሳባችሁ፣ ተከባችሁ፣ ድንጋይ ወርዋሪ ባለበት አሜን እግዚአብሔር ድምፁን ይላክልን። በምቾት ጊዜ ነገሮች ሲሳኩ፣ ነገሮች መከናወን ውስጥ ሲገቡ፣ እግዚአብሔር ድልን ሲሰጠን በእውነት የእግዚአብሔር ነገር የእግዚአብሔር ስራ ይብዛልን። አሜን ይብዛልን። እኔ በጣም ብዙ ሰው ስላየው ነው። እንግዲህ ኢትዮጵያ ውስጥ በጣም ብዙ ሰው ባለጠጋ ሲሆን አይቻለሁ። ማለትም ይጸልያል፣ ይጸልያል፣ ብዙ ነገር ሲሆኑ አይቻለሁ። ከዛ በኋላ የሉም። ወገኖች ሆይ፣ ምክንያቱም አንዱ እንዲህ ያለኝ ያለፈው ጊዜ፣ እንዴት አድርጌ church ልምጣ? እኔ እኮ ያለኝን ንብረት ራሱ manage ማድረግ አልቻልኩም አለኝ። ብዛቱ ግን መጀመሪያ ከክፍለ ሀገር ሲመጣ እኛ ሰፈር ገብቶ በጣም በችግር ውስጥ ነበር። ምን ልላችሁ ነው? እግዚአብሔር በሰጠን ባደረገልን መጠን እግዚአብሔርን ማክበር ይሁንልን። አሜን ይሁንልን። እስቲ ለጌታ በደንብ ክብር ስጡት። ሃሌሉያ። ሁላችንም ቆመን እንጸልይ። እግዚአብሔር ዛሬ በእውነት ጆሮአችንን ጌታ ይክፈትልን። በጎቼ ድምፄን ይሰማሉ ስለሚል እግዚአብሔር ድምፁን እንድንሰማ ጠርቶናል። አሜን በሉ እስኪ። የተጠራችሁ ናችሁ የእግዚአብሔርን ድምፅ እንድትሰሙ፣ በቃ ሰምተን እንድንከተለው ጌታ ጠርቶናል። ሃሌሉያ። ሁላችንም እጆቻችንን አንስተን በእውነት በመከራ በችግር ጊዜ ውስጥ ከባድ ሁኔታ ውስጥ ሆኜ እግዚአብሔር ሆይ አንተን መስማት አሜን ይሁንልኝ። ግድ የለም ይሁንልን። መከራ ሲመጣ፣ ጭንቀት ሲመጣ፣ መጸለይ ሲያቅተን እግዚአብሔር ሆይ እባክህን ድምፅህን አሰማኝ። አቅም ስታጡ፣ መጸለይ ሲያቅታችሁ በጌታ በኢየሱስ ክርስቶስ ስም ማንኛውም የእግዚአብሔርን ድምፅ እንዳንሰማ የሚከለክል ከፊታችን ያለ ማንኛውም ችግር ሆኖ የተሳለ ስዕል በኢየሱስ ስም የተጠረገ ይሁን። አንተ ጥረግልን አሁን። አንተ የማትከብርበት፣ ድምፅን እንዳንሰማ የከለከለን ማንኛውም ጌታ እግዚአብሔር ሆይ ከችግራችን አልፈን የተናገርከውን የተስፋ ቃል ማሰብ እንዲሆንልን፣ ችግራችን ሳይሆን ከፊታችን ክብር እንዳለ እንዲገባን፣ አይኖቻችን እንዲከፈት፣ እንቅፋቶች እንዲጠረጉ፣ የእግዚአብሔር እጅ እንዲመጣ፣ የጠላት እጅ እንዲመታ እንጸልያለን። ማንኛውም እንቅፋት ዛሬ በመንፈስ ቅዱስ እሳት የተበላ ይሁን። አንተ ደስ የማትሰኝበት እግዚአብሔር ሆይ ዙሪያችን ተከቦ ባለበት፣ ድንጋይ ወርዋሪ ባለበት በመንፈስ የምናመልጥ፣ በመንፈስ አንተን የምንሰማ፣ ከአንተ መለኮታዊ ድምፅ የምንቀበልበት የድላችን ምስጢር አንተ ስለሆንክ ዛሬ ከሁኔታዎች የምናመልጥበት ቀን ይሁንልን። ከተከበብንበት ነገር የምናመልጥበት ቀን ይሁንልን። እግዚአብሔር ሆይ ሁኔታን የምትቀይር አንተ ነህ። ሁኔታን የምትለውጥ አንተ ነህ። ተአምራት የምታደርግ አንተ ነህ። በዚህ ሰዓት በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ መለኮታዊ ድምፅህን አሰማን። እግዚአብሔር ሆይ በምቾት ጊዜ፣ ድል በሚሆንበት ጊዜ፣ success ሲመጣ፣ ነገር ግን ላንተ ክብር ማምጣት አሜን ይሁንልን። ክብር ማምጣት ይሁንልን። እግዚአብሔር ሆይ በዚህ በመጨረሻው ዘመን ከሚታየው ነገር እንድታስመልጠን። የሚታየው የጊዜው ነው። የማይታየው ዘላለማዊ ነው። የሚታየውን ሳይሆን የማይታየውን የምንመለከትበት ዓይን መከፈት ይሁንልን። አባ ስራ ግሩምና ድንቅ ስለሆነ በዚህ ሰዓትና በዚህ ጊዜ ጆሮአችን በማለዳ ይነቃቃ። ድምፅህን ቃልህን መስማት ይሁንልን። ኖ የእግዚአብሔር ቃል እንዲህ ሲል ወደ እኔ መጣ እንዳሉ ነቢያቶች፣ የእግዚአብሔር ሰዎች፣ እግዚአብሔር ሆይ በእውነት በችግር ጊዜ እንዲህ እያለ የሚመጣ መለኮታዊ ቃል ያግኘን፣ ያግኘን። ቃል ወደ እያንዳንዳችን ሕይወት እንዲመጣ በናዝሬቱ በኢየሱስ ስም እንጸልያለን። እንቅፋቶች ይጠረጉ፣ የጠላት እጅ ይመታ፣ የሟርት ኃይል ይመታ፣ የደጋሚ ኃይል ይመታ፣ የመተት ኃይል ይመታ። እግዚአብሔር ሆይ ዛሬ አንተ ያልከው ብቻ በሕይወታችን ይሁን። ስለ ሁሉ ነገር እናከብርሃለን። እስቲ ክብር፣ ምስጋና፣ እልልታ፣ ጭብጨባ ለአምላካችን ለእግዚአብሔር ከዘላለም እስከ ዘላለም፣ ከዘላለም እስከ ዘላለም ክብር ይሁንለት፣ ክብር ይሁንለት፣ ክብር ይሁንለት።